አሜሪካ በአፍሪካ ቀንድ ያሏትን ተወካይ ልትቀይር ነው። በአዲስ አበባ እገዳ ተጣለ። አፋኙ የአሜሪካ ማዕቀብ፣ ሩሲያ አልተቻለችም። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምን ተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮች እንዳስሳለን። አብራችሁን ቆዩ። አሜሪካ ከወራት በፊት የአፍሪካ ቀንድ ልዩ መልእክተኛ አድርጋ የሾመቻቸው አምባሳደር ዴቪድ ሳተርፊልድ በቅርቡ ከሰኔ ወር በፊት ከስልጣናቸው ሊለቁ እንደሆነ ተሰማ። ከ6 ወራት ላላነሰ ጊዜ በልዩ መልእክተኛነት ያገለገሉት ሳተርፊልድ ከስልጣናቸው ሲለቁ ምክትል ልዩ መልእክተኛ ፔቶን ኖፖፍ ቦታውን እንደሚረከቡ ለጉዳዩ ቅርበት ካላቸው ምንጮች መሰማቱ እየተገለጸ ነው። በቅድሚያ የአምባሳደር ዴቪድ ሳተርፊልድ በቅርቡ ከኃላፊነታቸው ሊለቁ እንደሚችሉ መረጃውን ያወጣው ፎሬን ፖሊሲ ሲሆን የእሳቸው ከኃላፊነት መልቀቅ ከፍተኛ የፖለቲካ አለመረጋጋት፣ የጅምላ ጭፍጨፋዎችና የረሃብ ስጋት ባለበት የአፍሪካ ቀንድ ትልቅ የዲፕሎማሲ ክፍተት የሚፈጥር እንደሆነ አስፍሯል። በሌላ በኩል የአሜሪካ ውጭ ጉዳይ ሚኒስቴር መስሪያ ቤት አምባሳደር ዴቪድ ሳተርፊልድና ምክትላቸው ኖፖፍ ዛሬ ኢትዮጵያ እንደሚገቡ አስታውቋል። ሁለቱ የአሜሪካ ባለስልጣናት በኢትዮጵያ ቆይታቸው ከኢትዮጵያ መንግስት ባለስልጣናት፣ ከዲፕሎማት አጋሮችና ከረድኤት ድርጅቶች ጋር ተገናኝተው ይመክራሉ ተብሏል። የውጭ ጉዳይ መስሪያ ቤት በአምባሳደር ዴቪድ ሳተርፊልድ ከኃላፊነት መነሳት ላይ በይፋ የሰጠው አስተያየት እንደሌለም ተሰምቷል። ብዙዎችም የአሜሪካ የሰው ለውጥ ከፖሊሲ ለውጥ ጋር የተያያዘ ስለሆነ አሜሪካ እኚህን ሰው ከአፍሪካ ቀንድ የምታነሳቸው ሌላ ፖሊሲ ለመከተልና ለምትከተለው ፖሊሲ የሚያመቻትን ሰው ለመሾም ነው የሚል ሐሳብም እየሰጡ ናቸው። የአዲስ አበባ ከተማ መሬት ምዝገባና ማረጋገጫ ኤጀንሲ በከተማዋ ከዛሬ ጀምሮ እስከ ጳጉሜ 5 ቀን 2014 ዓ.ም የካዳስተር ምዝገባና እወጃ ስራ እንደሚካሄድ አሳውቋል። ከዚህ ቀደም የመሬት ይዞታቸውን በካዳስተር ያላስመዘገቡ የአዲስ አበባ ከተማ ነዋሪዎች መረጃዎቻቸውን ለሚቀጥሉት ተከታታይ 15 ቀናት ማዘጋጀት እንደሚችሉም ተነግሯል። ከተማ አስተዳደሩ ከ10 ዓመት በፊት ጀምሮ ህጋዊ የመሬት ይዞታ የማረጋገጥ ካዳስተር ስራ እየሰራ ሲሆን በዚህ ዓመት በመዲናዋ የለሚ ኩራ ክፍለ ከተማን ሳይጨምር በ10 ክፍለ ከተሞች ውስጥ በሚገኙ 25 ቀጠናዎች ላይ የመሬት ይዞታን የማረጋገጥና የእወጃ ስራ እንደሚሰራ ተገልጿል። በዚሁ መሰረት የማረጋገጥና የእወጃ ስራው ከዛሬ ጀምሮ እስከ ጳጉሜ 5 ቀን 2014 ዓ.ም ለ5 ወራት እንደሚሰራ ተመላክቷል። በዚህ ወቅት በሕግ ተይዘው ካሉ የመሬት ጉዳዮችና የሕግ ክርክሮች ውጪ ምንም አይነት የስም ዝውውር እንዳይካሄድ መታገዱ ነው የተገለጸው። ከተማ አስተዳደሩ ከ2008 ዓ.ም እስከ 2011 ዓ.ም ባሉት ጊዜያት ከ118 ሺህ በላይ የመሬት ይዞታዎችንና ከ161 ሺህ በላይ የጋራ መኖሪያ ቤቶችን በካዳስተር መመዝገቡን ጠቁሟል። ኤጀንሲው የምዝገባ ሂደቱ ተአማኒ እንዲሆን ከማህበረሰቡ የተውጣጡ ታዛቢዎች ተሳታፊ ይሆናሉ ሲል ገልጿል። HR 6600 እና S 3199 ረቂቅ ህጎች ከጸደቁ ኢትዮጵያን ከዓለም የፋይናንስ ስርዓት የሚያስወጡና በሉዓላዊነት ላይ ጫና የሚያሳድሩ በመሆኑ ሁሉም በጋራ ተቃውሞ ሊያሰማ ይገባል ተባለ። በአሜሪካ የፑሽ ስታርት ሚዲያ ጋዜጠኛና የመብት ተሟጋቿ ቤቲ ተከስተ ረቂቅ ህጎቹ አሜሪካ ዓለም አቀፍ የፋይናንስ ተቋማትን በማስተባበር ለኢትዮጵያ እርዳታና ድጋፍ እንዳያደርጉ ተጽዕኖ የሚያሳድሩ መሆናቸውንም ገልጻለች። በረቂቅ ህጉ ላይ ኢትዮጵያ ከአሜሪካ መሳሪያና የመሳሪያ መለዋወጫዎችን እንዳትገዛ ጭምር እንደሚከለክሉና ኢትዮጵያ ከአሜሪካ የምታገኛቸውን የልማትና የደህንነት ድጋፎችንም ጭምር እንደሚያስቆሙ ተናግራለች። ህጎቹ ኢትዮጵያ ከሌሎች ሀገራት መሳሪያ እንዳትገዛ አሜሪካ በሻጭ ሀገራት ላይ ማዕቀብ እንድትጥል እንደሚደነግጉም ጠቁማለች። የልማት ድጋፎች መቆምም በተለይ ፕሮጀክቶቹ ተጠቃሚ በሆነው ህዝብ ላይ ከፍተኛ ጉዳት እንደሚያደርስም አስታውሳለች። ረቂቅ ህጎቹ በአግባቢ ድርጅቶች ግፊት ወደ ህግ አውጪው ምክር ቤት እንዲደርሱ መደረጉንና በአሜሪካ ምክር ቤቶች ውስጥ ከፍተኛ ስልጣን ባላቸው የዲሞክራትና ሪፐብሊካን ፓርቲ አባላት ድጋፍ ማግኘታቸውን አንስታለች። በተለይም HR 6600 ረቂቅ ህግ በኮንግረሱ የውጭ ግንኙነት ኮሚቴ ድጋፍ በማግኘቱ በኮንግረሱ የአፍሪካ ጉዳዮች ንዑስ ኮሚቴ መታየት ቢኖርበትም እሱን አልፎ በቀጥታ ለኮንግረሱ መድረሱንም አክላለች። በአሜሪካ የሚኖሩ ዲያስፖራዎችና የዲያስፖራ አደረጃጀቶች ረቂቅ ሕጎቹ ድምፅ እንዳይሰጥባቸው ተሰሚነት ያላቸውን የኮንግረስ አባላትና ሴናተሮች በተለይም የኮንግረሱ አፈ ጉባኤ ናንሲ ፔሎሲን በስልክ በማነጋገርና ደብዳቤ በመጻፍ የማሳመን ስራ እየሰሩ መሆኑንም ጠቁማለች። የረቂቅ ሕጎቹን ይዘት መቃወም መንግስትን ከመደገፍና ከመቃወም ጋር የሚያያዝ አለመሆኑን የጠቀሰችው ቤቲ ዲያስፖራው በአንድነት ሕጎቹ ሊጸድቁ የሚችሉበትን እድል ለመዝጋት ሁለገብ ትግል እንዲያደርግም ጠይቃለች። ሩሲያ በአሜሪካ የኬሚካል ጦር መሳሪያ ትጠቀማለች በሚል የቀረበባትን ውንጀላ መሰረተ ቢስ ነው ስትል አጣጣለች። የአሜሪካ የውጭ ጉዳይ ቃል አቀባይ ኔድ ፕራይስ ሩሲያ በዩክሬን እያካሄደች ባለችው ወታደራዊ ዘመቻ የኬሚካል ጦር መሳሪያ ልትጠቀም ትችላለች በማለት መወንጀላቸው ይታወሳል። በአሜሪካ የሩሲያ ኤምባሲም የቃል አቀባዩ መግለጫ ጠብ አጫሪ ነው፣ ቃል አቀባዩም ያልተረጋገጠ መረጃ ከማውራት ሊታቀቡ ይገባልም ብሏል። የቀረበውን ውንጀላ መሰረተ ቢስ ነው ያለው ኤምባሲው አሜሪካ ሐሰተኛ መረጃዎችን ከማሰራጨት እንድትቆጠብም አሳስበዋል። የሩሲያ ጦር በዩክሬን የተሳካ ዘመቻ እያካሄደ ነው ያለው ኤምባሲው፣ ይሁን እንጂ ምንም አይነት የኬሚካል ጦር መሳሪያ ጥቅም ላይ አለመዋሉንም አስታውቋል። መግለጫው ሞስኮ የኬሚካል ጦር መሳሪያዎቿን በፈረንጆቹ 2017 አስወግዳለች ማለቱም ተዘግቧል። የሩሲያ ምድር አስገራሚው ክስተት ድፍን 2 ወር ሊሞላ ጥቂት ቀናት ቀሩ። በ2 ሳምንታት ውስጥ የሩሲያን ኢኮኖሚ አንኮታኮት ነው፣ ፑቲን እግራችን ላይ ይወድቃል የሚለው የምዕራባውያንና አሜሪካ ቅዠት ሳይሳካ ከ2 ሳምንታት ቅዠታቸው ወደ ሁለተኛ ወር ጊዜ ደረሰ። የሞስኮ ሰማይ ስር ያቀዱት ሁሉ አልተሳካም። ያልፈነቀሉት ድንጋይ፣ በሩሲያ ላይ ያልጫኑት ማዕቀብ፣ ያላሴሩት ሴራ በዚች ትንሿ ምድር ፕላኔት አለ ለማለት ይከብዳል። የምዕራባውያን ቅጥ ያጣ ቅብጠት እስከ ሌብነት የደረሰ ነውርም አለው። በርካታ የሩሲያን ሀብት አስምጠውት በልተውታል። የበርካታ ሩሲያውያን ሀብትን በይፋ ዘርፈዋል። ሩሲያን በእግራችን እንብርክክ ይጥላታል ያሉትን ሁሉ አድርገዋል። ለዛውም የዓለም ሀገራትን ሁሉ በማስተባበር። ግን የሶቪየቷ ንግሥት ሞስኮ ይህን ሁሉ ማዕቀብ ተቋቁማ የጉዞ ሰነዷን ቀይራ በቆራጡ መሪዋ ብልሃት የምዕራባውያንን ቅሌት ባዶ አድርገዋለች። የማያፍሩት እነሱ በአሜሪካ መራሹ ጉዟቸው አፍጋኒስታንን፣ ሶሪያን፣ የመንን፣ ኢራቅንና ሊቢያን የመሳሰሉ ሀገራትን በቦምብ ዝናብ ድቅድቅ ከማረግ አልፈው በሚሊዮን የሚቆጠሩ ንጹሐንን ጨፍጭፈው የእነሱ ሲሆን የጦር ወንጀል አይደለም። የሩሲያ ግን እነሱ ባመጡት ጦስ የሆነው የጦር ወንጀል ነው። እናም ተሰብስበው ሩሲያን በጦር ወንጀል ከሰሱ። ታላቁ ፑቲን ግን የእናንተ ቅራቅንቦ ከወሬ አይዘልም ብሎ ከአገሩ ምድር እና መንስቲን ሳይቀር ጠረነፋቸው። የሩሲያን ገንዘብ ተራ እናደርገዋለን፣ በዶላር ብቻ ይሆናል ሲሉ፣ በሉ መልካም፣ ነዳጅን የምሸጠው በራሴው ገንዘብ ሩብል ነው፣ ከዛ ውጪ አልሸጥም ሲሉ ፑቲን ህልማቸውን አቀጨጩት። ከግማሽ በላይ የነዳጅ ምጣኔ ሀብትን ከሩሲያ የሚያጋብሰው አውሮፓ ወገቡ ተያዘ። አንዳንድ ሀገራት አይ አያዋጣንም፣ ያለ ሩሲያ ነዳጅ ባዶ ነን፣ መግዛታችንን እንቀጥላለን ሲሉ ወደ ሩሲያ በር ተመለሱ። ይህ ሁሉ መዓት የሚዘንብባት ዩክሬን የኔቶን እገዛ አልማ ብትነሳም ጦርነቱ በራሷ ምድር እንጂ በሩሲያ አይደለምና ያቺ ውብ ሀገር የሶሪያ እሳት ገረፋት። የሩሲያ ሮኬቶች ከተሞቿን አቧራ አደረጓቸው። ዛሬ ደግሞ ፑቲን የጦርነቱን አቅጣጫ ጭራሽ ይለይላችሁ ብለው አሜሪካን ተራ ውራ አርገዋት ብቅ ብለዋል። ዋናው ዓላማችን የአሜሪካ የበላይነትን ማስቆም ነው የሚል ነበር በወርቅ ከተንቆጠቆጠው የሩሲያ ቤተ መንግሥት የተሰማው። ፑቲን የሚፈልጉትን ማሳካታቸው ብቻ ሳይሆን ዩክሬን መቼም ወደ ኔቶ ሩሲያ እያለች እንደማትቀላቀል በደማቅ ቀለም መጻፋቸው ነው። ሰውየው ግን ይህ አልበቃቸውም። ክሪሚያን አፈፍ አድርገው ከሀገረ ዩክሬን ቆርሰው ከወሰዱ ወዲህም አልጠገቡም። ዋናውን ጦራቸውን ወደ ሰፊው ዳምባስ የዩክሬን አይን አዙረዋል። እሱና የጥቁር ባህር ቀጠናን ከዩክሬን እጅ መንጠቃቸው እውን እየሆነ እየመጣም ይመስላል። አንዳንድ ዘላይ ፖለቲካ እናውቃለን ባዮች ሩሲያ በሳምንት ባዶ ትገባለች ብለው የምዕራባውያንን ወሬ በማጮህ ዓይንህ እያየ በ2 ሳምንት ሩሲያ የምዕራባውያንን እግር ስር ትወድቃለች ብለውኝ ነበር። ሩሲያ እውነትም ሀያል ሀገር ናት። ብቻዋን ከዓለም ጋር የገጠመች የጠንካራ ሕዝቦች ባለቤት፣ የሀገር ወዳድ ሩሲያውያን ምድር ብትኮራ እንዴት ይነስባት? በአገሩ ሕልውና ሁሌም የማይደራደረው የሰፊዋ ሀገር ሕዝብ ከዓለም ተገልሎ በሀገሩ ጉዳይ ብቻውን ከመቆም አልፎ ዓለምንም እያስደመመ ነው። እውነትስ ሞስኮን አለማድነቅ ይቻል ይሆን? የዓለም የኃይል ሚዛን አሁን ከአንድ አገር አሜሪካ እጅ ወጥቷል። ቀጣዩ የሁለቱ ሀገራት ጉዞ ምን ይሆን? ለጊዜው መገመቱ ከባድ ነው። ሩሲያ ጦርነቱን አቁማ ትመለስ ይሆን? የዩክሬን ዕጣ ፈንታስ ከዛ በኋላ? የኔቶ አዲስ ቅሌት ለሶስተኛው የዓለም ጦርነት ምክንያት ሆኖስ ይመጣ ይሆን? ሩሲያስ ቀጣይ ከዚህ ያለፈ አቅጣጫዊ ዳራዋ የት ያርፋል? መጨረሻው ምን እንደሚሆን የሁላችንም ጥያቄ ሆኖ ይቆያል። ለጊዜው ግን ያለው ሂደት ይህን ይመስላል። በዩክሬን ምድር ዛሬም እሳት ይነዳል። ሩሲያም ከዓለም መነጠሏ ድፍን 2 ወር ሊሞላው ነው። መረጃው የልጅ አቤል ነው። ከሳውዲ አረቢያ ተመላሽ ዜጎች መካከል 95% የሚሆኑት ወደ ትውልድ መንደራቸው መመለሳቸው ተገለጸ። ከመጋቢት 21 አንስቶ እስከ ሚያዝያ 4 ድረስ ከ7800 በላይ ዜጎች ከሳውዲ አረቢያ ወደ ኢትዮጵያ መመለሳቸውን የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ባለሙያ አቶ ደበበ ዘውዴ ተናግረዋል። ተመላሾቹን በጊዜያዊነት ተቀብሎ ለማስተናገድ የሚያስችሉ 8 የማረፊያ ጣቢያዎች ተከፍተው የማስተናገድ ስራ እየሰሩ ሲሆን ዜጎችም በቆይታቸው የመኝታ፣ የምግብና የጤና እንክብካቤ አገልግሎት እንዲያገኙ መደረጉ ተገልጿል። የቆይታ ጊዜያቸውን የጨረሱ የሳውዲ ተመላሾች በሚቀርብላቸው የትራንስፖርት አገልግሎት ወደ ቤተሰቦቻቸውና የመኖሪያ ቀያቸው አሸኛኘት እየተደረገላቸው ሲሆን በዚህም እስካሁን 95% የሚሆኑ ተመላሾች አስፈላጊውን የትራንስፖርትና የአበል ክፍያ በመፈጸም ወደ ቀያቸው መሸኘታቸውን አስታውቋል። ዜጎችን ተቀብሎ በማስተናገድ ረገድ የአንድ መስሪያ ቤት ተግባር አይደለም የሚሉት ባለሙያው ከፌዴራል እስከ ክልል መንግስታት መስሪያ ቤቶች በተወከሉ ተቋማት አማካኝነት መሆኑን ነው አቶ ደበበ የገለጹት። ለተመላሾቹ እየተሰጠ ያለው የውሎ አበል ክፍያ እየተሸፈነ ያለው በኢትዮጵያ አደጋ ስጋት ስራ አመራር ኮሚሽንና በአጋር አካላት የጋራ ትብብር መሆኑንም ጨምረው ገልጸዋል። ውድ የሐሳብ ሜዳ ታዳሚዎቻችን ለዚህ ሰዓት ያጠናቀርንላችሁ የምንተባለ የመረጃ ጥንቅራችን ይህች ላይ አበቃች። ሐሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን አዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።